በአማራ ክልል ትጥቅ አንግበው ሲንቀሳቀሱ የነበሩ ታጣቂዎች ወደ ሰላም መንገድ መምጣታቸው ተነግሯል። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ የቀድሞ ታጣቂዎች የተሃድሶ ስልጠና የመክፈቻ መርሃ ግብር በትላንትናው ዕለት ተካሂዷል። ክልሉ ባለፉት ዓመታት በሰላምና ጸጥታ መደፍረስ በርካታ ፈታኝ ሁኔታዎች ማሳለፉን ያነሱት በምክትል ርዕሰ መስተዳደር ማዕረግ የከተማ ክላስተር አስተባባሪና የከተማ ልማት ቢሮ ኃላፊ አህመዲን መሐመድ በተፈጠሩ ችግሮች ዋጋ ሲከፍል የቆየው የአማራ ሕዝብ መሆኑን አንስተዋል።
ህፃናት ላይ፣ ሴቶች ላይ፣ አዛውንቶች ላይ፣ የሃይማኖት አባቶች ላይ፣ የሀገር ሽማግሌዎች ላይ ህይወትን የማጥፋት በጭካኔ የተሞላበት ስራዎች በባለፉት ጊዜያቶች አይተናል። መፈናቀልን አይተናል። አገልግሎት አሰጣጥ ተስተጓጉሏል። መንግስት ገቢ ሰብስቦ ህዝባችን የሚፈልገውን ልማት ማልማት እንዳንችል አገልግሎቶች ተስተጓጉለዋል። ለዚህ ሁሉ ተጎጂው የኛ ህዝብ ነው፣ ክልላችን ነው፣ ሀገራችን ነው።
ጽንፍ አስተሳሰብ ሀገር እንደ ሀገር እንዳትቆይ የሚያደርግ ፈተና መሆኑን አንስተው ጽንፍ የዛሬን ብቻ የሚመለከት የነገ ትውልድን የሚቀብር ነው ሲሉ ከትጥቅ ለተመለሱ ታጣቂዎች መልእክት አስተላልፈዋል።
ጽንፍ አስተሳሰብ ነቀርሳ ነው። የጥላቻ አተያይ በሌሎች ላይ እንዲፈጠር ብሔር ከብሔር፣ ሃይማኖት ከሃይማኖት፣ ጎሳ ከጎሳ በመንደር ድረስ እታች ድረስ እንዲወርድ የሚያደርግ ነገን የረሳ የምናብ ልከኛ አቅምን የዘነጋና የዛሬን ብቻ የሚመለከት ስለ ነገ የማያስብ ስለ ነገ ትውልድ የማያስብ አሳሳቢ ችግር ነው። በርካታ ወጣቶች በውስጥ ባንዳዎችና በውጭ ባዳዎች እየተወዘወዙ ወደ ተለያየ የስህተት ጎዳና እያመሩ ይገኛሉ። ይሄንን መመለስ ከእናንተ ይጠበቃል።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ መንግስት ሰላምን ለማጽናት በርካታ ስራዎችን እየሰራ መሆኑን ገልጸው ዛሬም ወደ ሰላም ያልመጡ አካላት ወደ ሰላም እንዲመጡ መንግስት እጁን ሰፊ አድርጎ ይቀበላል ሲሉ ዛሬም በጫካ ያሉ ታጣቂዎች ወደ ሰላም እንዲመጡ ጥሪ አቅርበዋል።
ብሔራዊ ተሃድሶ ኮሚሽን ጋር በመተጋገዝ በርካታ ገንዘብ ተመድቦበት ብዙ ስራዎች እየተሰሩ ነው ያሉት። ይህም መንግስት ሰላምን ለማጽናት ያለውን ጥረት የሚያሳይና በቀጣይነትም ከህዝባችን ጋር ሆነን የልማትና የሰላማዊ ህይወታችሁን የምታደርጉትን ጥረት ለመደገፍ ዝግጁ መሆናችንን ለማሳየት የተደረገ ነው። አሁንም በጫካ ያሉ ወንድም እህቶቻችን በተለያየ ምክንያት፣ በተለያየ አወናባጅ መረጃ፣ በብዥታ፣ በመታለል አሁንም ወደ ሰላም ያልመጡ ወንድም እህቶቻችን ምርጫቸውን ሰላም እንዲያደርጉ፣ ምርጫቸውን ሰላም ካደረጉ መንግስት ከግማሽ መንገድ በላይ ሂዶ ለመቀበል፣ ለማገዝና መልሶ ለማቋቋም ለሚያደርጉት ጥረት ሁሉ ከጎናቸው እንደሚቆም ለመግለጽ እወዳለሁ።
የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ዶክተር እሸቱ የሱፍ በበኩላቸው የቀድሞ ታጣቂዎች ግጭቱ የእርስ በርስ ፍሬ አልባ ግጭት መሆኑን ተረድተው የሰላም ጥሪውን መቀበላቸው ሌሎችም በትግል ላይ ያሉ ታጣቂዎች ወደ ሰላም እንዲመጡ የሚያመለክት ነው ብለዋል። አሁንም ክልሉን ከጉዳት ለመጠበቅ ሌሎች ታጣቂዎችም ወደ ሰላም ሊመጡ ይገባል ሲሉ ጥሪ አቅርበዋል።
ያለፍንበት የእርስ በርስ ፍሬ አልባ ፍጅት የተገነዘባችሁ በጫካ የሚገኘው የተወለደበትን ክልል ክዶ የእናት ጡት ነካሽ በመሆን ከጠላቶቻችን ጋር ያልተጋባ ዝምድናና ጋብቻ መስርቶ የክልሉን ሕዝብ እየወጋ መብትና ጥቅሙን እያሳጣ ሰብአዊና ቁሳዊ ድቀት በማስፋፋት የትውልድ ምክነትን በመፍጠር ማህበራዊ መስተጋብሩን በመበጣጠስ ባህልና እሴቶቻችንን በመሸርሸር ከወያኔ ሻዕቢያና ግብፅ፣ ሱዳን የሚሰጡ ተልእኮችን ተቀብሎ የሚፈጽም መሆኑን ተገንዝባችሁ ወደኛ ስለመጣችሁ ታላቅ ጀግንነት መሆኑን ከእናንተ መማር እንችላለን።
የብሔራዊ ተሃድሶ ኮሚሽን ዋና ኮሚሽነር ተመስገን ጥላሁን በአማራ ክልል ደብረ ብርሃን፣ ኮምቦልቻና ጎንደር በሁለተኛ ዙር ከ6000 በላይ ቀድሞ ታጣቂዎች ወደ ሰላም መምጣታቸውን ገልጸዋል።
እስከ ዛሬ ድረስ በትግራይ ክልል ከ60 ሺህ በላይ፣ በአፋር ክልል ከ1700 በላይ፣ በአማራ ክልል በመጀመሪያው ዙር ከ5000 በላይ፣ እንደዚሁም በኦሮሚያ ክልል ከ5200 በላይ፣ በድምሩ ከ72,500 በላይ የቀድሞ ተዋጊዎችን በአገራዊና ዓለም አቀፋዊ የዲሞቢላይዜሽን ሂደት በማሳለፍ በተሃድሶ ስልጠና በመገንባት ወደ ማህበረሰቡ እንዲቀላቀሉ አድርጓል። በአሁኑ ሁለተኛ ዙርም በሶስት ጊዜያዊ የዲሞቢላይዜሽን ማዕከላት፣ ማለትም በዚህ በደብረ ብርሃን ጊዜያዊ ማዕከል፣ በኮምቦልቻና በጎንደር ጸዳ ማዕከላት ከ6000 በላይ ለሆኑ የሰላምን መንገድ ለመረጡ የቀድሞ ታጣቂዎች የተሃድሶ ስልጠና በመስጠት ተመልሰው ወደ ማህበረሰቡ ሲቀላቀሉ ለእያንዳንዳቸው 90,400 ብር በድጋፍ እየሰጠን ወደ ማህበረሰቡ እንዲቀላቀሉ እናደርጋለን።
የትጥቅ ትግሉን በማስተባበር የቆየው የቀድሞ ታጣቂ በበኩሉ ትግሉ ትርፍ የሌለው፣ ዳር የማይደርስና ግለሰብ የሚመራው፣ የውጭ ተልዕኮ ያለበት፣ የሀገር ሉዓላዊነትንም የሚሸረሽር አላስፈላጊ ትግል ነው ሲል ገልጿል።
ባለማወቅ በመሳሳት ወደ ጫካ ለ2 ዓመት ያህል ህዝባችንን ስናሰቃይ፣ ህዝባችንን ስናንገላታ ቆይተናል። ይሄ ትልቅ ስህተት እንደሆነ ተረድቶናል። ትግሉ ትግል የሚሆን ትግል አይደለም፣ ዳር የሚደርስ ትግል አይደለም። ምክንያቱም የውጭ ተልዕኮ አንግቦ ግለሰቦች የሚመሩት ትግል ነው። ከዚህ አንጻር ላጠፋነው ጊዜ በጣም ተሰምቶናል፣ ቆጭቶናል። ካሁን በኋላ ከህዝባችን ጋር ሆነን በመወያየት ያሉትን ችግሮች በሰላም መፍታት እንደሚቻል ተረድተናል።